Perfect. Perfect. Perfect.
ምን ይታዘዝ?
ምንድን ነው የምትፈልጊው? ደስ ያለሽ።
እሺ በቃ እኔ የምፈልገው
እሺ፣ እንዴት ነው ኑሮ፣ ጤና፣ ስራ?
አሪፍ ነው።
እንዴት ነው ስራ? ይመቻል?
አዎ፣ በጣም ይመቻል።
ቆንጆ ነው።
አዎ፣ ቆንጆ ነው በጣም።
አይ፣ ምንም አይልም።
አዎ፣ መስራት ነው እንግዲህ።
አዎ፣
ባለትዳር ነው እንዴ አንተ? ልጆች አሉ?
ኧረ የለኝም፣ አላገባሁም። ገና አዲስ መምጣቴ ነው። አዎ፣ ከመጣሁ ራሱ ገና አመቴ ነው። ዛሬ አመቴ ነው።
ኧረ እባክህ።
በእውነት። ተማም ምግቡ ስለመጣ እጄን ታጥባለሁ። ሂጂና ታጥቢና እንበላለን።
ታጥባለህ?
አዎ፣ ታጥባለሁ። አዎ።
በቃ እሺ፣ ታጥቤ እመጣለሁ።
አንድ፣ ሁለት፣ ሶስት። ቁጭ በይ ቁጭ በይ። አንቺ ባለትዳር ነሽ?
አዎ፣ ባል አለኝ።
ከትናንትና ወዲያ ያገኘሁት ብር ብር መሰለህ እንዴ?
ዘጋሽ መሰለኝ።
እንዴ የሰረኩት እንደዚህ እየሰረቁ ነው እንጂ ቁመጣል።
አዎ፣ እውነትህ ነው።
ምን አይነት ሰው ነህ?
እኔም ትንሽ ሰርቻለሁ፣ ላኪን እንትን ነው ብዙም ባይሆን የሚበቃኝ ሰርቻለሁ።
ምን አንተ ለምን ታስቀርላታለህ? እዛ ውስጥ ያገኘውን ጠራርጋ አትወጣም እንዴ? ችግር አለ ሌብነት አይደል እንዴ? ሰረክ መባል አይቀር።
ያው አልቀረም ሰው እውነትህ ነው።
ታዲያ?
ያለው ግን አንስቻለሁ እየጣች ከዛ በኋላ መኪናውን አቁምልኝ አለችኝ። ሱቅ ሄዳ ዕቃ ለመግዛት ማለት ነው። እሷ ሄዳ እስከምትመጣ ድረስ እኔ ደግሞ ላጣ አድርጌ
ሰው ነበር ግን በቦታው?
ማንም ማንም የለም።
እንዴት ናችሁ?
ሰላም ነው ጀለስ?
እንዴት ነው? ጓደኛዬ እንዴት ነህ? ሰላም ነው።
አንተ ደግሞ ኧረ ምን እሺ ነው ፓካውት በዚህ በብርድ ቀይ ስርቆት ብር አበላሸ።
አይ፣ የሌብነት ብር ደግሞ ብርድ ያስመጣ መሰለህ እንደ ጩቤ የማይወጋኝ።
የሰው ገንዘብ ብርድ ያስመታ። ብርድ ሲመታ በሰው ገንዘብ ይታከሙ።
አዎ፣ ምን ይደረጋል?
ግን
የታወቀበት ቀን ችግር ነው።
አዎ፣ ካለሱ ምን አለ ብለህ ነው ታክሲ ሰርተህ የትኛውን ሰው ነው የማድርገው?
በስርቆት መኪና ገዛ። አሁን ደግሞ ምን ትገዛ ይሆናል?
እንግዲህ አንድ አገባለሁ፣ ሁለተኛ ሚስት።
ሁላችንም እንግዲህ ያው እየሰረቅን ነው።
ምን እናድርግ?
መኪና የገዛ ነው። አሁን አሻሽለን መስረቃችን ካልቀረ፣ አጽያት መሆኑ ካልቀረ አሻሽለን የምንሰርቀውን ብር ደህና ነገር ላይ ነው መዋል ያለብን።
እውነቴን ነው እሱ ላይ አዎ።
ከዚህ በላይ የሰው ነፍስ ይዘን እንሂድ እንዴ? ወሩን ሙሉ የሰራችበትን እየጎረጎርክ እየወሰድክ ነፍሷን ይዘን እንሂድ።
ግን ተጠንቀቁ። አንዳንድ ሴቶች ብልጥ ናቸው። መኪና ታርጋ ያሉ ተጠንቀቁ። ታርጋ የእኛ መኪናዎች ደግሞ ታክሲ ነው እያለን የእኛን ጠለልን ሴቶችን እያታለልን እንትን የምንለው ታርጋችን ያው የታክሲ ስላልሆነ ከባነሩ ግን እንግዲህ ተከታትለው የሚጠቁም አይጠፋም።
አዎ፣ በተለይ ታርጋችን እኮ የታክሲ አይደለም። አንተ ደግሞ ይህን ሀሳብ ከየት አመጣ?
መጠንቀቅ አለብህ። እኔ ስላየሁ ነው ሴቶች አንዷን ስጭናት መኪና እኮ እንትን አይደለም አለች።
እውነቱን
ታክሲ ምንም አይመስልም ስትለኝ በነፃ ምሸኝ መስሎኝ ነው አበሻ መሆን ሳይነገር ታክሲ ነው የምሰራው እያልኩ እያታለልኩ ነው።
አንዳንድ ፖሊሶቹም ሌቦች ናቸው።
ደግሞ ይኸውላችሁ ስሙኝ፣ ሰፈር ወደዚህ ቀረብ ወደምትኖሩበት ሰፈር ስትሰሩ ወደምትኖሩበት ሰፈር
እውነትህ ነው።
ለእሱ በብዛት ወደዚህ መምጣት ይወዳል።
ሰፈር ራቅ ብለን እሺ ወደማናውቀው ምክንያቱም ድንገት አለ አይደለ ወደዚህ ሰፈር እንትን ካለ የምናውቀው ሰው ሊሆን ይችላል። እንደገናም ደግሞ ሊያዩን ይችላሉ ሰፈር ውስጥ ሴቶች ራሱ ራቅ ብለን እንሄዳለን።
እውነትህ ነው።
ኢጃዛ በሚወጡበት ቀን እየጠበቀን በወር 4 ቀን አለ። ሐሙስ ሐሙስ ኢጃዛ ሲወጡ ሐሙስ የሚወጡ ከሆነ ሁሉም ሐሙስ ውስጥ የተለያዩ ሰዎች ወር እየሞላችሁ ይወጣሉ። የዛን ቀን እየጠበቅን ነው። ስራችንን አሪፍ አድርገን መስራት ያለብን። እየሰረቃችሁ ዝም ብላችሁ አታጥፉ። ብር ማጠራቀም ቻሉ። እቁብ ጣሉ። የሌባ ብር እቁብ አይጣልም ያለው ማለት
ተዘፈዘፈ
እቁብ በቃ አታቋርጡ። እኔ እዛ የገባሁት እቁብ ምርጥ እቁብ ነኝ። እዛ ከልጆች ጋር የምጥለው
በቃ ይሄ
ብዙ ጊዜ ሆነ እንደ መጣል ከጀመረ
እኔ ስንት ጊዜ አሪፍ ይቻላል።
ሙሉውን ከፍሎ መግባት ይቻላል።
አሪፍ እቁብ ነው ያለኝ።
ኧረ ጎበዝ ነው። የወሰድኩትን ደፍቼ እገባለሁ።
ብሎ መብላት መጠጣት።
ሱመያ።
አቤት።
የት ነሽ? እኔ የምልሽ የዚህ ወር ደሞዝ እኮ የት አለ? አልሰጠሽኝም እኮ። ቀጣይ ወር ድረስ እኮ ሁለተኛው ወር።
ውይ ተቀብያለሁ እኮ መቀበል ግን
እና የት አለ? መደበቅ ጀመርሽ እንዴ ለብቻሽ?
አይ ደብቄው አይደለም።
እና
ልነግርህ ፈርቼ ነው እንጂ በቃ ተሰርቄያለሁ።
ምን?
ተሰረቅኩኝ።
እንዴት ነው የሰረቅሽው? ምንኛ ነው ተሰርቄያለሁ ምናምን? ማን ነው የሰረቀኝ?
የሆነ ባለ ታክሲ ሰውዬ ታክሲ አስቆምኩኝና ገባሁኝ ውስጥ። ትልቅ ሰውዬ ነው፣ የልጆች አባት ይመስላል። ከዛ በኋላ ድንገት እየሄድን እያለ በጣም እርቦኛል መብላት እፈልጋለሁ ምግብ አለኝ። ከዛ በኋላ የልጆች አባት ነው ብዬ እሺ በቃ አልኩት።
እሺ።
ከዛ ወረደ። ከዛ በቃ እኔ በጣም ስለራበኝ መንዳት ስለማልችል እኔ ገብቼ ምግብ እበላለሁ፣ አንቺ ደግሞ ቡና ትጠጫለሽ ነው ውረጂ አለኝ። የልጆች አባት ስለሆነ ትልቅ ስለሆነ ብዬ ገባሁኝ። ከዛ ገብቼ ምግብ አዘዘ። ምግብ አዘዘና ካልበላሽ አለኝ። ከዛ እሺ በቃ ልበላ ስል ደግሞ ሂጂና እጅሽን ታጠቢ አለኝ። ለካ እሱ ሌባ ሆኖ ኑሮ እኔ እጄን ልታጠብ ስሄድ እሱ ሰርቆኝ ኖሯል።
ሰርቆ ይኖራል ከወንድ ጋር።
አዎ።
እሺ ብሩ ሲሰረቅ አንቺስ ምን ብለሽ ነው ከወንድ ጋር ምግብ ቤት የምትገቢው? ከማታውቂው ወንድ ጋር?
ትልቅ ሰው ነው ብዬ ነው። የልጆች አባት ነው።
እንዴት እንዴት ትልቅ ሰው ነው?
እንደ አባቴ አይቼው ነው የገባሁት።
የወንድ ትንሽ ትልቅ ምናምን ብሎ ነገር የለም። ምንኛ ነው? ወንድ ነው ወንድ ነው፣ ሴት ይፈልጋል።
እኮ ለወጣት ሲሆንማ እኔም አብሬው አልገባም። ግን ትንሽ የእሱ ትልቅ ሰው ነው፣ እንደ አባቴ ነው የሚያክለው ደግሞ።
ጭራሽ ሲከራከር እንዴት ከወንድ ጋር ትገቢያለሽ አንቺ? ምን አይነት ባለጌ ሴት ነሽ?
አንተ ደግሞ አበዛው። እውነቱን ስለነገርኩ ግልጹን ስለነገርኩ እንደ ሌሎች ሴቶች እኔ ስላልደበቅኩኝ ነው። እውነቱን ስለነገርኩ ነው ባለጌ ብለህ የምትሰድበኝ እንዴ?
አይደለ? ያጠፋሽውን አጥፍተሽ ትነጫነጫለሽ።
ምንድን ነው ያጠፋሁት ጥፋት? እውነቱን ነገርኩ፣ ሰረቀኝ። ምግብ ቤት ነው የሰረቀኝ። እኔ
ይሄ ነው እውነት። ከወንድ ጋር ምን ስትይ አንቺ ከወንድ ጋር ምን ስትይ ምግብ ቤት ትገቢያለሽ? ይሄ ራሱ አንድ ብልግና ነው። ብልግና እኔ ባለጌ ነሽ። ይሄኔ ትዋሻለሽ እንደዚህ።
ይኸውልህ ባለጌ ነሽ አትበለኝ። እውነቱን ስለነገርኩ ነው።
ዝም በይ።
ሌሎች ሴቶች መዋሸት ነበረብኝ።
ስሚኝ፣ ይሄን ጊዜ አንቺ ሌላ ያጠፋሽውን አጥፍተሽ ነው እንደዚህ የምትቀባጥሪው። ስትባልጊ ቆይተሽ ነው እንደዚህ ምግብ ቤት ገብቼ ሰረቀ ምናምን የምትይው።
ምን ለማለት ነው?
ምግብ ስትበላ ስትባልጊ ከወንድ ጋር ምግብ ቤት ገባሁልሽ እንጂ ይሄን ጊዜ ቤቱ ገብተሽ ነው በልተሽ ወጣሽው።
ምን ለማለት ፈልገህ ነው? ምን ለማለት ፈልገህ ነው? አይደለ እሰይ እንኳን አደረኩኝ እንደዛ።
ጭራሽ አንቺ ያጠፋሽውን ታጠፊና እዚህ ምን ትያለሽ? በሆነ ባሉ ተሰደሽ።
ምን ሆነሻል? ምን ሆነሽ ነው?
ምን ነው? ለምን ታለቅሳለሽ? እስቲ ንገሪኝ። የምን ብር?
ባለ ታክሲ ብር ዘረፈብኝ።
ወይ ዝም በይ፣ መጀመሪያው ዝም በይ፣ ዝም በይና ንገሪኝ እስቲ የሆንሽው ምን ሆነሽ ነው?
ባለ ታክሲ ብር ዘርፎብኝ።
ዘረፈሽ?
እኔ እንጃ አላውቅም፣ እንዴት እንዳደረገኝ አላውቅም። ታክሲ ውስጥ ቁጭ ብዬ ነበር። ቤት ደርሼ ሳየው ምንም ብር የለኝም።
በግድ ይዞሽ ነው?
ምን እንዳስነካኝ አላውቅም። አጠገቡ ስኖር ያኔ ራሴን አላውቅም ነበር። ፍስስ ነው ያደረገኝ።
ታዲያ ብዙ ብር ነው እንደ ይዘሽ የወጣሽው?
ደሞዜም ዛሬ ሴትዮዋ ስታይ ነበር። ደሞዜም ነው የወሰደብኝ።
የምን እንደውም ዛሬ ደሞዝሽን አስወስደሽ ገባሽ። ታዲያ አንቺ ደሞዝሽን አስወስደሽ እንዴት ትገባለሽ ቤት? እሱ እስከሚያፈስሽ ድረስ ምን ትጠብቃለሽ አንቺ?
እየሳቀ ነበር።
እና ትስቃለሽ ከእሱ ጋር?
አልሳቅኩኝም እኔ።
እና እንዴት ፈሰስሽው እንደዛ? እንደውም እንዴት ገባሽ ደግሞ እንዴት መጣሽ ቤት? ደሞዝ አስወስደሽ ለምን አትሄጂም ከእሱ ጋር?
እንዴት እመጣለሁ ታዲያ ተስራ? ተማጋ
ደሞዝን የሰጠሽው ነው ሰጠሽ ነው
እኔ እኮ ቤት ተደረስኩኝ በኋላ ነው ያወቅኩት።
እንዴት?
እቤት ስደርስ ቦርሳዬ ስፈትሽ የለም።
ታውቀዋለሽ? አሁን እሱን ስታይ ምን አይነት ሰው ነው?
መልኩ እንደዚህ ጠጉሩ ገባ ገባ ያለ ነው። የሆነ መላጣ ነገር ነው። መላጣም አይባልም ጠጉርም አለው አይባልም። አበሻ ነው። በዚህ ላይ
አበሻ። የመኪናውን ታርጋ ይዘሻል?
እንዴት ነው የሚይዘው?
ምን አይነት መኪና ናት?
አረንጓዴ።
አረንጓዴ ወይ?
ምን ነው ታውቃለህ እንዴ?
ላ አላውቀውም። አዎ መኪና አረንጓዴ አልሽ አይደለም? ሀበሻ ነው ልጁ። ከላስ የትም አይሄድም። አፈላልጌ እመጣለሁ። ሰፈር ነው የምሰራው መሰለኝ ሰው።
እዚህ አካባቢ አይሰራም። ተሩቅ ነው ያመጣኝ አዎ።
እሱ። ተይው፣ እኔ አፈላልጌ ያገኘዋለሁ። ሀበሻ መሆኑን ቆንጆ ነው።
ወይኔ ተስራዬ መጥቼ በሰላም የማርፈውን ይሄ የተረገመ ባለ ታክሲ እሳት ይለቅብኛል። እሳት ይልቀቅበትና ደህና በሰላም ገብቼ ቤት
ምልሽ በጣም ርቦኛል። እግር አንዴ ጎራ ብለን አብረን በልተን እንወጣለን። እሺ እኔ ምንም አትፍሪ። ምሳ አልበላሽም መሰለኝ።
እኔ በልቻለሁ፣ አልራበኝም። ግን ለአንተ ስል ያው አዲ ነው ካልክ ጥሩ ነው። ባዶ ሆድ ከምትነዳ ብላና እንሄዳለን ወርደን። እሺ።
አይዋ እንደዛ ይሻላል።
እንደዛ ይሻላል። በቃ
በቃ ውረጅ። እሺ አሁኑኑ እንትን በልተን እንውጣ። አሁን እንወጣለን። ቶሎ ብለን።
እሺ።
የሀበሻ ምግብ ቤት አሪፍ ምግብ ቤት ነው እዚህ ጋር ያለው።
እሺ፣ ጥሩ ሀሳብ ነው።
ምን ትበያለሽ? አስተናጋጁ ናስ ወንድሜ ምን ትበያለሽ? እና ታዘዥው ልጁ ቆሟል። የፈለግሽውን ነገር እሺ።
አይ እኔ በልቻለሁ፣ በቃኝ።
ምሳ በልተሽ መጣሽ? ችግር የለውም ጨምሪ። የምከፍለው እኔ ነኝ።
ብዙም አልራበኝም እኔ።
የምከፍለው እኔ ነኝ፣ አታስቢ።
አይ በቃ እንደዛ ከሆነ ሁለት ጥብስ፣ ሁለት ክትፎ፣ አንድ በየአይነቱ።
አንድ እሺ፣ ሁለት ጥብስ ሁለት ክትፎ ነው ያልሽው? ሁለት ክትፎ ሁለት ጥብስ
ሁለት ጥብስ፣ አንድ በየአይነቱ።
አንድ በየአይነቱ።
Okay፣ የሚጠጣ ነገር ምንም ጠላችሁ?
የሚጠጣ እሺ፣ ለእኔ ውሃ አድርግልኝ።
የሚጠጣ ስፕራይት።
ቶሎ በል ቶሎ በል አፍጥነው። እኔ የምልሽ ሂጂና እዛ ጋር መታጠቢያ አለ። እጅሽን ታጠቢና እኔ ምግቡ አሁን ይመጣል። ፈጣን ነው የዚህ ቤት ምግብ፣ ምግብ እንዳይመስልሽ። ሁሌ ኢጃዛ ስትወጪ እዚህ የመጣሽ ነበር።
የት ነው መታጠቢያ?
እዚህ ጋር አለ እጥፍ እስቲ ታገኝ። አይዋ ቶሎ ታጠቢና ነይ። አመጣ ቆየሁት እንዴ?
አይ ችግር የለም፣ ምንም ችግር የለም። በቃ ችግር የለም።
መጣሽ? ምግቡ እኮ መጥቷል። ቢ ቢ ቢ ቢ እየበላሽ እየበላሽ አልወርድ ብሎ እኮ ነው። እንዴት ነው ምግቡ? አሪፍ ነው?
ኦ ማሻአላ በጣም አሪፍ ነው።
ተመችቶሻል? ይጨመርልሽ? በቃሽ? በቃ ሌላም ጊዜ ጋብዝሻለሁ። እሺ፣ በፈለግሽበት ሰዓት ኢጃዛ ስትወጪ ትደውይልኛለሽ፣ እኔ ጋብዝሻለሁ።
በቃ እዚህ ደንበኛ ነህ?
አይዋ እኔ እዚህ ደንበኛ ነኝ። ከዚህ አልጠፋም። ገባሽ? አስተናጋጅ ሂሳብ ና። ስንት ነው ሂሳባችን? ቆይ ቆይ ቆይ፣ በእውነት አሁን እንዴ እኔ ነው የምከፍለው፣ እኔ ነው የምከፍለው፣ እኔ ነው የምከፍለው፣ እኔ ነው የምከፍለው። ያዡ፣ ይሄን ያዡ፣ እንደዚህ ያዡ፣ ተይው፣ እንደዚህ ያዡ። ቦርሳሽ ምን በወጣሽ፣ ምን በወጣሽ? ሽንት ቤት አጥበሽ የምታመጪውን ብር ለወንድ ልጅ ምግብ ሲጋብዝሽ እንዳትከፍይ፣ እሺ? ቦርሳሽ እንዳትከፍች፣ እንዳትከፍቺው ቤት ስትገቢ፣ እሺ? ጥሩ አይደለም። እኔ እህት አለኝ፣ ገባሽ? ሰው ቤት ሰርተሽ የምታመጪውን ብር፣ ሽንት ቤት አጥበሽ የምታመጪውን ብር አምስት ለወንድ እንዳታወጪ፣ እሺ? ታክሲ ራሱ ዛሬ በነፃ ማደርስሽ፣ እሺ? ምንም ችግር የለውም። አይዋ እንዳትከፍቺ ቤት ስትገቢ ቦርሳሽ። እኔ ነኝ የምከፍለው። ምን በወጣሽ ነው አንቺ የምከፍለው? እሺ፣ እኔ ነኝ የምከፍለው። ከፍዬ መጣሁ። እሺ፣ እዚች ሁኚ እንዳትወጪ። እኔ ነኝ የምከፍለው።
ይህ ምን አይነት ልጅ ነው የተባረከ! ይሄንንማ እንደው ቅጭም አድርጌ ነው እንትን የምለው። ቆይ ኧረ እንዲህ አይነት ልጅማ አይገኝም። ውይ አይመጣም እንዴ? ነው የት ሄደ ልጁ? ና እስኪ አንዴ።
ምን ልታዘዝ እናቴ?
የት ሄደ አብሮኝ የበላው ልጅ? ሂሳብ ልክፈል ብሎ ሄደ። አሁን
እንዴ አልተመለሰም እንዴ? እኮ ቆየ እኮ ከሄደ።
ጥሎኝ ሄደ ሳይነግረኝ። ለምን ጥሎኝ ሄደ? ስልክ ቁጥሩ አለ እንዴ እኔ ጋ? ቆይ እስኪ ቴሌፎኔ ላይ ነው። ውይ ስልኬ፣ ብሬ።
ለምን sister፣ sister ምን ሆነሽ?
ምን ሆነሻል? ምን ሆነሻል? ምን ሆነሻል? ማን ነው የመታሽ? ማን ነው የሞተው? እንዴ ተናገሪ እንጂ።
ወይኔ ብሬ!
እንዴ ምን ሆነሽ? የምን ብር? እቁብ ወጣልሽ?
የምን እቁብ ነው የምታወራው? ተዘረፍኩ።
እንዴት ተዘረፍሽ? በምን ተዘረፍሽ?
ውስጡን ወሰዱብኝ።
ምን ስታረጊ? ማን የዘረፈሽ?
የሆነ ልጅ ነው። መንገድ እየሄድኩኝ በዚህ እያለፍኩ እንዳለ በመኪና ውስጥ ነው ያለው። ከዛ አንዴ ብቻ ምን ትፍ አድርጎኝ ነው ይዞት የሄደው።
ምን ሆን?
ቦርሳዬን።
እንዴ ቦርሳሽ አለ አይደል እንዴ?
የቱ?
ይኸው።
እና ከዚህ ውስጥ ብሩን ወስዶ ከዛ ቦርሳውን ወረወረልኝ።
ስንት ብር ነው ይዘሽ ወጣሽው?
ከቤት ይዤ አልወጣሁም እኔ። ማዳም የ2 ወር ደሞዜን ሰጥታኛለች።
የ2 ወር?
አዎ፣ እሱ በለዛውም በዶላር ነው።
በዶላር?
አዎ።
አሁን በዶላር የማንንም ወንድ እየቀለብሽ ይሆናል። ይህን ወደ ኢትዮጵያ እየላክሽ ነው። ሌላ ወንድ እየቀለብሽ፣ ሌላ ወንድ እየቀለብሽ ነው። ትናገሪያለሽ አትናገሪም? አንተሻለሁ። ትናገሪያለሽ አትናገሪም? ተናገሪ። ማን ነው እኮ? እሺ ትናገሪያለሽ አትናገሪም? ቀና በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ። ተናገሪ። ምን አይነት ልጅ ነው?
የሆነ አበሻ ልጅ ነው።
ምን አይነት?
ታክሲ የያዘ ልጅ። ነይ እንግባ ሻይ ልጋብዝሽ ብሎ ምግብ ቤት ይዞኝ ገባ።
ተናገሪ፣ ያለበለዚያ እገልሻለሁ።
የሆነ አበሻ ልጅ ነው የዘረፈኝ። በጣም ርቦኛል፣ ነይ ምሳ እንብላ ብሎ ይዞኝ ገብቶ ነው ከቦርሳዬ ውስጥ የወሰደብኝ።
ምን አይነት መኪና የያዘ?
ነጭ ታክሲ ነው የያዘው።
እ?
ጠየም ያለ ልጅ ነው ነጭ ታክሲ የያዘ። ግባ ዞ እጄን ልታጠብ ወደ እንትን ሲሄድ ከዛ በኋላ ከቦርሳዬ ውስጥ ወሰደው። የሆነ ጠየም ያለ ልጅ ራሱ ገባ ገባ ያለ ጸጉሩ።
ምን አይነት መኪና የያዘ ነው?
ነጭ ታክሲ።
ወይኔ አፈር ይብላል። Hello ካሩ፣ እፈልግሃለሁ። እዛ የተለመደ ቦታ ላይ በአስቸኳይ እፈልግሃለሁ። ቶሎ ና። ሰይድንም ካገኘው ይዘኸው ና። እንደውም እኔ እደውልለታለሁ። ና አንተ ቶሎ በአስቸኳይ። Hello ሰይዶ፣ እዛው የተለመደ ቦታ ላይ እፈልግሃለሁ። በአስቸኳይ ቶሎ ና። አይዋ ተማም። እሺ።
እንዴት ነው ስንቴ?
አለም ፍሬ።
ሰላም ነው? ምነው በሰላም ፈለግህ?
ሰላም ነው?
እንዴት ነው? ዛሬ አስቸኳይ ጠርተኸኛል። ምነው በሰላም ነው?
አዎ፣ አንድ ጨዋታ ላጫውትህ ነው የጠራሁህ።
እሺ።
እርስ በርስ እየተጎዳዳን ነው። ሰይድን ሚስት አልሰረቃት መሰለህ?
ውይ እኔ ራሴ እኮ አንተን እየፈለኩ ነው።
ለምንድን ነው የምትፈልገኝ?
እንዴ አንተ እኔ ራሴ ጉዴን ብትሰማ፣ እኔ ራሴ ቤት ስገባ ሚስቴ ተሰርቃ ነው ያገኘኋት።
ያንተንም ሰረቀብህ እንዴ? እሷንም ሰረቃት?
እሷማ እዚሁ ነው እዚሁ ነው። ባለፈማ እሷ ስትነግረኝ ማለት ነው እኔ አወቅኩት። እሷ ያለችኝ ያው የሰረቀኝ ልጅ እንደዚህ አበሻ ነው እንደዚህ ያለ መኪና የያዘ ምናምን ስትለኝ አንተ መሆኑን አወቅኩት።
ውይ ምን አይነት ልጅ ነች?
የሆነች ቀይ አጭር
ይኸውልህ እኔ ነገርኩህ፣ እርስ በርስ ሳንተዋወቅ አዎ እህቶቻችንን ሚስቶቻችንን ሳንስተዋወቅ እርስ በርስ እየተበላላን ነው።
ሚስታችን ሳናስተዋውቅ
ከአሁን በኋላ ይሄ ነገር ቢቀርብንስ? ይሄ ሌብነት ቢቀርብንስ?
ቆንጆ ሀሳብ ነው። እኛ ራሳችን ማለት ነው። እኔ ራሴ ሚስቴ እንደዛ ስታለቅስ በጣም አዝኜ የነበረ በውስጤ ማለት ነው። ለካ እንደዚሁ ማለት ነው። ብዙ ቤት ውስጥ እኛ ብዙ ሰዎች ስናሰቃያቸው፣ ስንሰርቃቸው፣ እንደዚህ ምናምን ስናረጋቸው ብዙ የሚሰማቸው ሰዎች አሉ። እኔ ሚስት ስትሰረቅ በጣም ተናደድኩት። እነሱም ደግሞ በጣም ይሰማቸዋል። ይሄ ነገር ማለት ህመም እንደኛ እንደሚሰማ እነሱም ይሰማቸዋል።
ይኸውልህ የእኛ እህትና ወንድሞች ሲበሉ እንደሚያመን የሌሎቹም ሲበሉ እንደዚህ ነው የሚያማቸው። ሄድን እንጥራውና ተመካክረን ይህንን ነገር ብናቆም ይቀላል።
ይመጣል አይደለም?
አዎ ይመጣል። ደውዬለታለሁ፣ እመጣለሁ ብሏል። እንጠብቅ። እኛ ካቆምን በኋላ እዛ ያሉትንም እንደኛ የሚሰሩትን ሰዎች ተመካክረን ብናስቆም ይቀላል።
ቆንጆ።
አይሻልም? ይሻላል።
ኧረ ሌላ ስራ ምን ስራ ይሻላል?
አዎ ይምጣና ሲሄድ በስነ ስርዓት አስቀምጠ ነው በስነ ስርዓት
ብዙ ስራ ለእነሱ እንመክራለን። ይሄ የተመካከርነው ነገር እነሱ ጋር ወስደን ለእነሱም ነገር እንዳቆሙና
ይኸውልህ እኔ አሁን ከሚስትህ የወሰድኩትን ብር እመልስልሃለሁ እና ሚስትህን አስተዋውቀኝ።
አስታውቃለሁ።
አዎ ለሁለተኛው እንኳን ለሌላም ነገር ትጠቅማለች። ገብቶሃል?
አዎ።
እና ይሄ በጣም ከፍተኛ ስህተት ነው።
በጣም በጣም።
እኔ የወሰድኩትን ብር እመልስልሃለሁ። በቃ ሰይድም ይምጣና የኔን የሚስቴን ብር ይመልስ። እኔ አንተን እመልሳለሁ፣ ሰይድ ደግሞ የኔን ይመልስ።
ይመልሳል።
ደግሞ የወሰደባት የሁለት ወር ደግሞ አስበው፣ አንተ አስበው፣ የሁለት ወር ደሞዝ 2 ወር ያህል የሰራችበት ያው እንደውም መጣ።
እናስመልሳለን። በጣም። አዎ መጥቷል።
ሰላም እንዴት ነው?
እንዴት ነው? ሰላም ሰላም። እንዴት ነው?
ምነው ዛሬ አስቸኳይ አሪፍ ስራ ተገኘ እንዴ? ምንድን ነው አሪፍ ስራ ተገኘ እንዴ? በአስቸኳይ ብላችሁ ጠራችሁ?
እኔ ደውዬ የጠራሁህ ለምን መሰለህ? እኔ የጠራሁህ አንተ የሰረከው የኔ ሚስት ነው የሁለት ወር ደሞዝ። እኔ ደግሞ የእሱን ሚስት
ምንድን ነው ታወራው? የመቼውን?
ባለፈው።
አዎ የሁለት ወር ደሞዝ የወሰድከው የኔ ሚስት ነው።
እኔ አንተ ዮሲ ዋሽ እኔ እሱ ሚስት አስተዋውቆኛል።
እኔ የእሷንም
ሚስትን አላውቃትም።
እኔ ሁለት ሚስት ነው ያለኝ። እኔ ያስተዋወቅኩ ሌላኛዋን ነው።
አሀ ሁለት ሚስት ነው ያለህ?
አዎ።
እና
ሀሳባችን እኛ ሀሳባችን የቀየርነው እርስ በራሳችን ሚስታችን ሳናስታውቅ ማለት ነው። እርስ በራሳችን እየተፋጀን ነው፣ እየተሰራረቅን ነው። ስለዚህ አሁን እኛ ተስማማነው ብሩን ልንመልሰው ነው።
አዎ እኔ ይኸውልህ የእሱን ሚስት ብር ስለወሰድኩ የእሱን ሚስት ብር እኔ እመልሳለሁ፣ አንተ የኔን መልስ።
ይመልስልኛል። አንተ ደግሞ መልስለት የእሱን።
ብሩ እንኳን አልቋል፣ የሚመለስ አይመስለኝም። ስለዚህ በቃ አንተ የሱን ሰረቅ፣ እኔ አንተን ሰራው። በስተት ነው እንግዲህ ስራ ነው፣ ምንም መደረግ አይችልም።
የኔንም ትሰርቃለች፣ የኔንም ትዘርፋለች። ገባ ወይ?
ማን የዘረፋት ያንተ?
ከሁለት አንዳችሁ ሊሆን ይችላል።
እኔ የወሰድኩት ከእሱ ሚስት ነው። የእሱን ሚስት እኔ እመልሳለሁ። አንተ ደግሞ የኔን የ2 ወር ደመወዟ ነው፣ 2 ወር የለፋችበት ነው። እሱን መልስ፣ እኔ እሱን እመልሳለሁ። ያመጣ ነው ሀሳብ እኔ የእሱን ብር ልመልስ ነው። የዘረፍነውን ብር እንመልስ። አንተም የኔን ብር መልስ፣ እኔም የእሱን ብር ልመልስ። ይህንን ስራ እናቁም።
ይህ ስራ እናቁም።
አዎ።
እኔ ብሩንም አልመልስም፣ ስራውንም አላቆም። እኔ ተመችቶኛል፣ ስራው ያዋጣኛል። ለዚህ ነው እንደጠራችሁ ስራ አስፈታችሁ። ይሄኔ ስንት የሚሸከል ስራ አለ። በሉ እናንተ ከፈለጋችሁ አቁሙ። የምን እኔም የኔ ሚስት ተዘርፋለች። ወዴት ነው መልሰው?
አሁን ለዘረፋ ነው የምታየው?
እኔ ስራዬ ነህ እንዴ? ምን ሆናችሁ? ምን ነካችሁ? እናቁም ትላላችሁ እንዴ? ትንሽ ማይደብራችሁ?
እንዴት ነው የማይመልሰው? የ2 ወር ደሞዝ ይመለሳል ብዬ እኔ እኮ ሚስቴን ደብድቤያለሁ።
ወዶ ነው የምመልሰው። ከመለሰ መለሰ፣ ካልመለሰ ደግሞ ቅጥቅጥ ነው የምናደርገው።
እሱማ የማይቀር ነው። እኔ እገለዋለሁ።
ኧረ ተው፣ እኔ ለእኔ እንኳን አይበቃኝም።
እኔ እገለዋለሁ።
ኧረ እኔ ያለው ኧረ እኔ አንቄ እቀበላለሁ።
ሬሳውን ነው የማወጣው።
አንቄ ተው፣ ለእኔ እንኳን አይበቃ። ተው እንዴ የበላሁት
እኔ ዛሬ ሬሳውን ነው የማወጣው።
ተው ለእኔ አዎ
በቃ በአጠቃላይ የምትሰማ ከሆነ የሚመልስ ከሆነ ይመልሳል፣ ያለበለዚያ ይደፋዋል።
አሁን ና አሁን
እንዴ ዛሬ እኔ ሬሳውን ነው የማወጣው።
ተውልኝ፣ ለእኔ ስበቃ የለ አንተ ምን አስለፋኝ? ውጣዋለሁ፣ ዛሬ ውጣዋለሁ። እንዴ ወይ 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 እንሰራለታለን።
ዛሬ ያገናኘን ያውና ያውና ያው እንውረድ እንውረድ።
የተብታል እንዴ? አቁም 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 አቁም።
ብሩ መልስልኝ፣ ብሩ መልስልኝ፣ ብሩን መልስ። በጉልበት ነው የምቀበልህ፣ ታመጣታለህ።
በጉልበት ትቀበላለህ?
አዎ እንቀበላለን። መልሰው ምን ታመጣለህ?
እንካ እንካ።
ኧረ ተው እሱን።
እንካ።
አንተ
ምንድን ነው? ምን ሆንክ?
ሰራሁለት። ሌባውን አገኘሁት።
የቱ የኔን የሰረቀኝ?
አዎ እኔ አግኝቼዋለሁ፣ ታርጋውንም አግኝቻለሁ። እነግርሻለሁ፣ ሄደሽ ታስይዣለሽ።
እና ታዲያ ይሄ ምንድን ነው ደግሞ? ተደባደብክ እንዴ? አሁን ያዝከው ወላ እንዴት አረከው?
ያዝኩት ቀጥቅጬ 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 ፖሊስ ጣቢያ ወሰድኩኝ። ከፖሊስ ጣቢያ መንትፎኝ አመለጠኝ። ልክ በር ላይ ስደርስ አመለጠኝ።
በቃ ያለበትን ታውቃለህ?
አውቃለሁ፣ አሳይሻለሁ። አስይዘሽ ታሳስሪያለሽ። የት እንዳለ የት እንደሚውል ስለማውቅ የ5 ወር ደመወዜን ወሰደ ብለሽ ወስደሽ ታስይዘዋለሽ። ያለበትን ቦታ ነው ያውቃለሁ።
እሺ እሺ፣ ጥሩ ሀሳብ።
ባልቶልሽን ልበሽ እንሂድ።
በቃ በጣም አሪፍ ነው።
ቶሎ በይ። ቶሎ በይ።
እንሄዳለን። እሺ እንሄዳለን አብረን ሄደን።
አሰላም አለይኩም። ተኛሽ እንዴ?
ሌባውን አገኘኸው እንዴ?
አዎ አግኝተናል።
ምን አደረከው ታዲያ? ብሬን አመጣ?
ልጁን አሳስረናል። ፖሊሶቹ ጋር ነው ብርሽ ይሰጠሻል፣ ይመልስልሻል።
እሺ በቃ ኡፍ፣ እንኳንም ተያዘ።
አዎ።
አልሐምዱሊላህ። ይሄ አረመኔ ሌባ እንዴት የሴት ብር ቀምተው ይበላል?
ሄሎ።
እንዴት ነው አብዲ? ሰላም ነው?
እንዴት ነሽ?
የት ነው ያለው? ቤት ነው እንዴ?
እኛው ቤት ነው። ምን ነው በሰላም ነው?
እባክህ እስኪ አብረኝ ፖሊስ ጣቢያ እንሂድ። ይሄ ጦሰኛ ልጅ እኮ ታሰረ።
ማን ነው ታሰረ? ሰኢድ?
ሰኢድ ነው የታሰረ እኮ።
እኔ ሌላ ሰው መስሎ ነው ደነገጥኩት። እንኳን ታሰረ፣ እንኳን ደስ አለሽ። ألف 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 مبروك።
እንዴ ምን ሆነ ነው? ምን ማለት ነው?
ታዲያ ሌላ አገባሽ ወይ?
አንተ ምንድን ነው የማገባው? ገደል ግባና ታስሯል እኮ ነው የምልህ።
ምን አንቺን እንደዛ በየቀኑ ከሚደባደብ እዛ ሌሎች ወንዶች እሱን መደባደብ ይሻላል ብዬ ነው።
አንተ ትቀልዳለህ እባክህ። አሁን እንሂድና እናስፈታው። አብረኝ ትሄዳለህ ወይስ አትሄድም?
እባክሽ እዛ ያሰሩ ተው። ይኸውልህ እጅ ብቻ አይደለም ከፈለጉ ከነ እግሩ ምናምን ጠምጥሞ ይሰሩ። ለአንቺ ረሃ ነው።
ትች ምን አይነቱ ነው? ይቀልዳል እንዴ? እኔ ባሌ ታስሯል እያልኩት እንዴ ምን አይነት ነው? እሱ ግን
አሁንም እሷን ፈታለሁ ብለህ ከሄድሽ ሌላ ነገር ይመጣል። እንዳታስፈቺ፣ እንዳታስፈቺ። ይሄ ነው የወንድሜ ምክር፣ ይሄ ነው። Hello hello። ወይ አፈር አባትሽ ቢ ግጥም አድርጎ ጆሮ ላይ የዘጋች እንዴ ጨምላቃ። እሷ ራሱ እንደ እሷ ነው። ወይኔ እንደ ሰይድ አርግ። ሚስቱ ራሱ እንደ ሰይድ ብትሆን ጥሩ ነው። እስር ቤት ግጥም አድርጎ ለጥ ብሎ ማሰራት ነበር።
ሰላም ነው?
ሰላም ነሽ?
ሰላም ነው።
ደህና እዚህ የሆነ ልጅ
ምን ታስሮብሽ ነው? እሺ፣ ምን ታስሮብሽ ነው?
የሆነ ልጅ አሳስሬ ነበር እዚህ እና ዛሬ የሆነ የምንፈርመው ወረቀት ነበር።
ሀበሻ ነው?
ሀበሻ ነው።
ምን አድርጎሽ ነው ያሳሰርሽው?
ገንዘብ ሰረቀብኝ። አታሎ የ2 ወር ደሞዝ ወሰደብኝ። የራሳችን ዜጋ ሆኖ ከራሳችን ሲሰርቁ አይገርሙሽም ሀበሾች?
አይ አንቺ ደግሞ አሁንማ በሀበሾች ውስጥ የለ እንዴ? እኔም እኮ ተሰረኩኝ።
ዝም በይ። አሁን ፈርሜ እዚሁ ይበስብስ ርሚ ተብያለሁ። እዚሁ ይፈረድበታል። እዚሁ ይበስብስ።
ከፈረምሽ አንቺ ከፈረምሽ ይፈረድበታል ማለት ነው።
አይወጣም አይወጣም። በቃ እድሜ ልኩን እዚሁ።
አንቺ እንደውም እዘሽ አሳሰርሽው። እኔም ከዚህ በፊት የሆነ አበሻ ሰርቆኝ የት እንዳለ አካባቢውን እንኳን አላውቅም። አንቺ እንዴት አገኘሽው?
አንቺም እና አሁን አንቺም ልታሳስሪው ነው? ተሰርቀሽ ነው እንደኔ?
እኔማ የት አግኝቼ አሳስረዋለሁ ብለሽ ነው? ልጅ ባሌ ከሰው ጋር ተደባድቦ ታስሮብኝ እሱን ልጠይቅና ላስፈታ ነው የመጣሁት። ያንማ የት አገኘዋለሁ? ባገኘው ግን አሳስረው ነበር። ልክ እንደ ግን አንቺ ብርሽ ተመለሰልሽ?
አይ አንቺ ቀላል ነው። አልተመለሰም። የት አግኝቼ
እንጂ ምን አይነት ጉደኛ ነው? አሳሰርኩት ብሎ ይመጣል እንዴ ብሬ ሳይቀበል? እኔማ እጄ ብሬ መቀበል አለብኝ።
እና ብር አልመለሰልሽም?
አልመለስ። የት አግኝቼው? የት አግኝቼው?
ብሩ አሳሰርኩት አላልሽም እንዴ?
አሁንማ ቆይ ዛሬ ነው እኮ ምን የ2 ወር ደሞዜ ለዛም በዶላር የሰጡኝ ሰዎቹ ብታይ 2 ወር።
ብዙ ነው ግን የሰረቀሽ?
ሰላም እናት፣ እዚህ ነው ሻራ ከምሲን የሚባል እስር ቤት?
ምነው ታዲያ በሩ ተዘጋ? አይከፈትም እንዴ?
ከተኩል ሰዓት በኋላ ብለውናል። እየጠበቅን ነው እኛ።
እንዴ አንቺ ግን ምን ሆነሽ የመጣሽ? ሰው ታስሮብሽ ነው?
የሆነ ልጅ ብሬ ሰርቆኝ እሱ ታስሯል። እኔ ደግሞ ብሬን ታዚህ ልቀበል ነው የመጣሁት።
አንቺም ተሰርቀሽ ነው?
አንቺም ወይኔ።
አረብ ነው አበሻ?
አረብ ነው አበሻ የሰረቀሽ?
ኧረ እናቴ አበሻ ነው። አረብ ምን ወጣ?
ወይ ጉድ!
በእኛዎች እኮ ባሰ ስርቆት።
የኛ አበሻ በቃ ምንም ከራስ ዜጋ መሰራረቅ ልማድ ፋሽን አረጉት።
እውነትሽን ነው እናቴ፣ ስራቸው ሁላ ሌብነት ሆኗል። አሁንማ ብታይ አሁን ቶሎ አይከፍቱም ታዲያ።
በቃ ትንሽ ቆይ ይከፍታሉ። ቆይ ትንሽ እንጠብቃቸው።
እናንተም እንደዛው ናችሁ አይደል?
የእሷ ግን ባሏ ተደባድቦ
ባሌ ታስሮብኝ ነው ከሰው ጋር ተደባድቦ ላስፈታ የመጣው። መሰረቁን ከዚህም በፊት እኔም ተሰርቄያለሁ፣ ግን እናንተ እድለኛ ናችሁ፣ ሌባው ተገኘ። እኔ ግን ምንም ድራሹንም ያለበትንም አላገኘሁም።
አይዞሽ።
እኛስ ኢቃማ ስላለን ይኸው ሌቦቹን አስይዘን ብራችንን እንቀበላለን። ስንቶቻቸው አሉ ብራቸውን የሚያጡት ኢቃማ የሌላቸው እህቶቻችን አልቅሶ ቤታቸው ቁጭ የሚሉ ረዳት እያጡ።
ግን ምን የኛ አበሾች እንደዚህ መጨካከል፣ አበሻ ሆኖ ለአበሻ መጨካከል።
እርስ በርስ እኮ ተጨቃከንን። ወዴት እየሄድን ነው ግን?
እርዳታ አንቺም እንግዲህ አንቺ
እንዴ ሌባው ታስረ ትባላለህ። ይኸውናል ገና ልትታሰር ነው እንዴ?
የቱ ነው?
ይሄ ነው፣ ይሄ ነው የሰረቀው። ይሄ ነው አለ።
ይሄ እኮ ባሌ ነው፣ ባሌ እኮ ነው፣ እሱ ነው።
እሱ ነው የሰረቀኝ እያልኩሽ እኮ ነው።
እንዴት ይሰርቃል? አንተ ከማን ነው የሰረከው? መቼ ነው የሰረከው?
የት ነው የሰረቀሽ አንቺ?
እንዴ ሆቴል ነው የሰረቀኝ። ምግብ ቤት ይዞኝ ገብቶ ነው የሰረቀኝ።
ምግብ ቤት?
አዎ፣ ምግብ ቤት
ኧረ
ባልሽም ሆነ ምን
ኧረ ባሌ አይሰርቅም፣ ባሌ አይሰርቅም። ባሌ ነው። ተናገር እስኪ ትሰርቃለህ እንዴ?
ተናገር እንጂ ምን ይዘጋል? እሺ ንገረን።
ተረጋጉ፣ ተረጋጉ፣
ተናገር እስኪ ትሰርቃለህ እንዴ?
ተናገር እንጂ ምን ይዘጋል?
ተረጋጉ፣ ተረጋጉ፣ ተረጋጉ፣
እንዴ
እሺ ንገረን።
ተረጋጉ፣ ተረጋጉ።
የሰረካት ንገረን።
መቼ ነው የሰረካት?
ቆይ ትንገራችሁ።
የምን መረጋጋት ነው? አንተ እኔ ስትደበድብ የነበረው አንተ ራስህ
ተረጋጉ፣ ተረጋጉ። ቆይ እኔ ልንገርህ።
ቶሎና ሌባው ተይዟል። በር ላይ ነው ያለው። ኧረ በበር ላይ ነው ያለው። ይኸው አገኘሁት። ልክ ወደ
ተረጋጉ፣ እኔ ልንገራችሁ።
ንገረኝ።
ወደ
እኔ ሚስት
ቆይ እኔ ልንገራችሁ። በመጀመሪያ ደረጃ
አንተ ሌባ ሌባ አንተ ሌባ! እኔን እኮ የሰረቀኝ እሱ
የኔ ባል እኮ ነው እሱ፣ አውቀሻል።
እኔ ባላቅስ ባቅስ ዝሮ ዝሮ ሰርቆኛል። አንተ ሌባ!
ተረጋጊ፣ ተረጋጊ። ቆይ ቆይ ቆይ።
ቆይ ረጋ በሉ። እኔ ልንገራችሁ፣ በመጀመሪያ ደረጃ እኔ ልንገራችሁ እኮ፣ እኔ ላስረዳችሁ። ይኸውልሽ አንቺ የማን ሚስት ነሽ?
እኔ ሰይድ ሚስት ነኝ። ባሌ ታስሮብኝ ላስፈታ ነው የመጣው።
ይኸውልሽ በመጀመሪያ ደረጃ ሶስታችንም እንደዚህ አይነት ስራ የምንሰራ ሰው ነን። እኔ፣ እሱ፣ ሰይድ።
የኔ ባል አውቀሃል እንዴ?
አዎ።
እሱ እኮ ተደባድቦ ነው የታሰረው።
ይኸውልሽ እየሰማሽ ነው። እሱ ተደባድቦ አይደለም የታሰረው። ገብቶሻል? ብሩን መልስ ስንለው እሱ ባለመስማማት ከኛ ጋር ተጣልቶ ነው የታሰረው።
አዎ፣ እኛ ግን ብራችሁን እንመልሳለን። እኔም የወሰድኩትን ብር ከአንቺ መልስልሻለሁ፣ አንተም ትመልስልሻለህ።
አዎ፣ እኔ ብርሽን እመልስልሻለሁ።
አዎ።
እኛ ተጸጽተን መጥፎ ስራ እንደሆነ አውቀን ስራውን አቁመናል። ብርሽን እኔ እመልስልሻለሁ። ረቁት ይቅርታ አድርግልኝ። ሁለተኛ የለመደኝም እንደዚህ አይነት ስራ።
ምንም ነገር ሁለተኛ አይላመድም።
አንተ ሌባ!
ስራውን አቁመናል። ገብቷችኋል? ያንቺም ገንዘብና ተጸጽተን ስራውን ስላቆመን እሱንም እናስፈታው፣ እሱም ይፈታል።
አሳፋሪ ሰው።
ልክ ነኝ? ልክ አይደለሁም?
አሳፈርከኝ። ኧረ ይድፋክ ወደዛ።
በቃ እሱንም ይኸውልሽ፣ አንስተን እሱን እናስፈታለን።
አንቺ እሱንም እናስፈታለን፣ እኛ በቃ
ተጸጽተናል፣ አቁመናል፣ እናስፈታው።
እናስወጣዋለን። በቃ
እሱም ሰርቆ ነው አይደል የታሰረው?
አዎ።
እንግዲያውስ ተውት፣ እንድታስፈቱት አልፈልግም፣ እዛው ይታሰር። እኔ ግልጹን ስነግረው ቤት ይዞ ቅጥቅጥ አደረገኝ። እኔ እውነቱን በየዋህነቴ መጥቼ እንዴት እንደተሰረቅኩ ስነግረው እሱ እየሰረቀ እኔን ግን እዛ መቶ ተውት ይታሰር፣ አንድ ሰው እንዳያስፈታው።
ተይው፣ ችግር የለም እሱ
ተይ ይፈታ በእናትህ። ኧረ ሙዬ ይፈታ ማሚ፣ ሙዬ።